እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ። ዛቲ ይእቲ ምዕራፍየ ለዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ቅዱሳንን እንወቅ። መስከረም 10 ጼዴንያ ማርያም የእመቤታችንን ታምር የምናይበት ዕለት ነው። እንኳን ለዚህ ዕለት ለዚህ ሰዓት ሁላችሁንም ጠብቆ አደረሳችሁ አደረሰን። ጼዴንያ ማርያም፣ መስከረም 10 ጼዴንያ ማርያም። በሀገረ ደማስቆ በጼዴንያ ክፍል በመሪና ማርታ የምትባል ደግ ሴት ነበረች። ይህችም ደግ ሴት በቤቷ ትልቅ አዳራሽ ሰርታ እንግዶችን እንደ አባታችን አብርሃም ተቀብላ አብልታ አጠጥታ ማደሪያ ቦታም ሰጥታ ታስተናግድ ነበር። አባ ቴዎድሮስ የሚባል ኢትዮጵያዊ መነኩሴ ወደ ኢየሩሳሌም ሲሄድ መሽቶበት ከማርታ ቤት በእንግድነት አደረና ጠዋት ሊሄድ ሲነሳ ወደ ኢየሩሳሌም እንደሚሄድ ሲነግራት የእመቤታችንን ስዕል ገዝተህ አምጣልኝ ዋጋውን ልስጥህ አለችው። እርሱም ገንዘቡን ስዕሉን ሳመጣልሽ ትሰጭኛለሽ ብሏት ሄደ። ኢየሩሳሌምም ደርሶ ቅዱሳት መካናትን ተሳልሞ ስዕሉን ረስቶ ሳይገዛ ሲመለስ አደራ ጥብቅ አይደለምን? ያች ሴት አደራ ያለችን ለምን ረሳህ? የሚል ድምፅ ሰማ። በጣም ደንግጦ ተመልሶ ሂዶ ገዝቶ በረሃ በረሃውን መጓዝ ጀመረ። በመንገድም እየተጓዘ አንበሳ ሊበላው እየሮጠ ወደ እርሱ ሲመጣበት አየ። መነኩሴውም አንበሳውን ከመፍራት የተነሳ ደነገጠ፣ ተንቀጠቀጠ። ደንግጦ ቆሞ ሳለ ያች ስዕል ከአንበሳው ጩኸት ሰባት እጅ በሚበልጥ አስፈሪ ድምፅ ጩኻ ተናገረች። ያን ጊዜ አንበሳው ደንግጦ ፈጥኖ ሸሸ። መነኩሴውም መንገዱን ቀጠለ። በመንገዱም ከሚያስፈራ ዱር ውስጥ ወጥተው ወንበዴዎች ሊቀሙትና ሊገድሉት ከበቡት። ከስዕለ ማርያሟም እንደ መብረቅ ያለ ታላቅ ቃል ወጣ። ወንበዴዎችም እጅግ ፈርተው ሸሽተው ከጫካው ውስጥ ገቡ። ያም መነኩሴ እነኚህን የሚያስደንቁ ታምራት በተመለከተ ጊዜ በልቡ ለእኔ ረዳት ትሆነኝ ዘንድ ወደ ሀገሬ ይዣት እሄዳለሁ እንጂ ለላከችኝ ሴት አልሰጥም ብሎ ወደ ሀገሩ ሊሄድ በመርከብ ተሳፈረ። በባሕር ላይም ሳለ ጽኑ ነፋስ ተነስቶ መርከቡን እየገፋ ማርታ ወዳለችበት ሀገር ወደ ጼዴንያ ዳርቻ ደረሰው። ማደሪያም ስለሌለው ወደ ደጓ ሴት ወደ ማርታ ቤት ከእንግዶች ጋር አብሮ ገብቶ አደረ። ሲነጋ ወጥቶ ሊሄድ ከደጃፍ ሲደርስ ደጃፉ ጠፍቶበት ከአጥሩ ሲታገል ዋለ። ማርታም አባቴ ያመመህ የደከመህ ትመስለኛለህ፣ ዛሬ ደግሞ እዚህ እደርና ነገ ትሄዳለህ አለችውና አደረ። በሁለተኛውም ዕለት እንደ መጀመሪያው ቀን በሩን አልፎ መሄድ አቃተው። እዚያው በሩ ጠፍቶበት ሲተረማመስ ማርታ ቤት አደረ። በሦስተኛውም ቀን መውጣት ፈልጎ አሁንም ከአጥሩ ጋር ሲታገል አይታ አባቴ የሆንከው ምንድነው? እነሆ ዛሬ ሦስተኛ ቀንህ ነው አለችው። መነኩሴውም ይችን ታምረኛ ስዕል አልሰጥም ብዬ ነው፣ እኔ እኮ ስዕል ከኢየሩሳሌም ግዛልኝ ያልሽኝ መነኩሴ ነኝ ብሎ ስዕለ ማርያምን አውጥቶ ሰጣት። እርሷም እጅግ በጣም ተደስታ እግዚአብሔርን አመሰገነች። በስዕሏም ፊት ሰግዳ ለእመቤታችን ለድንግል ማርያም ምስጋናን አቀረበች። ተቀብላም ስዕል ቤት አሰርታ በክብር አስቀመጠቻት። ይህችም ስዕል ቅዱስ ሉቃስ የሳላት ናት። ሥጋ የለበሰች ትመስላለች፣ ከፊቷም ወዝ ይንጠበጠባል። በዚችም ስዕል ብዙ ታምራት ተደረገ። ሕሙማን ተፈወሱ፣ ዓይነ ስውራን ማየት ቻሉ። በዚያ ዘመን የነበረው ሊቀ ጳጳሳት ታምሯን ሰምቶ ስዕሏ ወደ ማርታ ቤት የገባችበት ዕለት መስከረም 10 ቀን እንዲከበር ሥርዓት ሠራ። ይህም በዓል በቤተ ክርስቲያናችን ሁልጊዜ እንዲከበር ተደረገ። ልመናዋ፣ ረድኤቷ፣ በረከቷ ይደርብን፣ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ እዚህ ሶስት ነገሮችን እናያለን። የእመቤታችንን ታምር፣ ስዕሏ ያደረገችውን ታምር እናያለን። የማርታን እንግዳ የመቀበል ልማድ፣ የሃይማኖት ጽናት፣ ትልቅ ነው፣ ትንሽ ነው፣ ባለጸጋ ነው፣ ድሃ ነው ሳትል፣ ቀይ ነው፣ ጥቁር ነው፣ ከፍ ያለ ነው፣ ዝቅ ያለ ነው ሳትል የመጣውን ሰው ሁሉ የራበውን ሁሉ የእንግዳ መቀበያ ቤት ሰርታ እንግዳ መቀበል መታደል እኮ ነው ወገኖቼ፣ መታደል ነው። አዎ፣ የእሷን የእምነት ጽናት እናያለን። አዎ፣ የእምነት ጽናት እናያለን። ስለዚህ ሌላው የመነኩሴውን የዋህነት ደግሞ እናያለን። እንግዲህ እንደ ሰማነው ጼዴንያ በምትባል በመሪና ክፍል በሀገረ ደማስቆ የምትገኝ ደግ ሴት ናት። ደግ ሴት ክፋት የሚባል ነገር አታውቅም፣ ጥርጣሬ የላትም። ወገኖቼ ዛሬ እኛ ይህንን ነገር እናደርጋለን ብል ብዙ ጥርጣሬ አለብን። አንድ ሰው እንኳን ተባራሪ ሰው መሽቶበት መጥቶ አድራለሁ አሳድሩ ቢለን ስንት ነገር ነው የምንጠይቀው ወገኖቼ። ዘመናችን ስለከፋ እኛ ስለከፋን ስንት ጥያቄ ነው የምናቀርበው። የእግዚአብሔር ሰው ነው፣ የእግዚአብሔር እንግዳ ነው። እግሩን አጥበን ማረፊያ ሰጥተን የሚበላ የሚጠጣ ሰጥተን እናሳድረዋለን ወይ? አናሳድረውም።
የሚመጡ ሰዎችስ በትክክል የእግዚአብሔር ሰዎች ናቸው ወይ? በዚህ ዘመን አይደሉም። ለምን ከፍተናላ፣ አውሬ ሁነናላ ወገኖቼ። ሰው ስለከፋ የሚመጡት ሰዎችም ሊያጠፉን፣ ሊዘርፉን፣ ሊገሉን አዎ ብለን እኛም እንጠረጥራለን። እነሱ የሚመጡት በዚህ ሁኔታ ነው የሚመጡት። እነዚህ ሰዎች ግን ወገኖቼ ደጎች ናቸው፣ የዋሆች ናቸው፣ የእግዚአብሔር ሰዎች ናቸው። አዎ ገንዘባቸውንም ሕይወታቸውንም ቤታቸውንም ንብረታቸውንም ለእግዚአብሔር የሰጡ ሰዎች ናቸው። መታደል እኮ ነው ወገኖቼ። አዎ ቅድም እንዳልኳችሁ አንድ ሰው ለማሳደር እንኳን ስንት ጥያቄ ጠይቀን ነው። አዎ ከየት የመጣ ነህ? የነማን ወገን ነህ? ዘመዳችን አይደለህም? አዎ የት ነው የምትሄደው? ብለን እሱንም አድርገን ካሳደርነም ትልቅ ነገር ነው። ዛሬ እኮ የሚያሳድር ሰው ጠፍቷል ወገኖች። እንግዲያ የሚቀበል ሰው እኮ ጠፍቷል እኮ ዛሬ። ደግ ሰው ጠፍቷል። ስለዚህ እኮ ነው ነቢየ እግዚአብሔር ቅዱስ ዳዊት አቤቱ ደግ ሰው አልቋልና አስበኛል። ደግ ሰው አልቋል፣ የዋህ ሰው አልቋል፣ ለእግዚአብሔር የሚመች ሰው አልቋል አለ። እቺ ደግ ሴት ቤቷን ክፍት አድርጋ የመጣው ሰው ሁሉ በልቶ ጠጥቶ አዎ አርፎ እግሩን ታጥቦ ይሄድ ነበር። ከሰው ብዛት የተነሳ አታቅም ነበር ይላል። አታቅም ነበር። ምን ይሁን አትጠይቅም፣ ከየት መጣችሁ አትልም፣ የት ነው የምትሄዱት አትልም። እራሳቸው ይናገራሉ። ከነዚህ ከምታስተናግዳቸው ሰዎች አንዱ አባ ቴዎድሮስ የተባለ ኢትዮጵያዊ ከኢትዮጵያ የሄደ ሰው ነበረ። ወደ ኢየሩሳሌም ሲጓዝ ከእንግዶች ጋር እሱም እግር ገጥሞት ገባ፣ አረፈ። የሴትዮዋን ደግነት አየ። ስለዚህ ወደ ኢየሩሳሌም ነው የምሄደው፣ ስመለስ ምን ላምጣልሽ የምትፈልጊው ነገር ብሎ ሲጠይቃት፣ አባቴ ዋጋውን ልስጥህና የእመቤቴን ስዕል አምጣልኝ። እመቤቴ በልቤ ውስጥ አለች፣ በልቤ ውስጥ ስያት አለው፣ ጸሎት እንዳደርግ ተንበርክኬ እንድሰግድ እቤት ያስቀምጬ ስዕል ቤት ሰርቼ የዚህ ብዙ ጊዜ ምኞት አለኝ። የጸሎት ቤት ለብቻ ሰርቼ የእመቤቴን ስዕል እዛ ላይ አድርጌ ጸሎት ምጸልይበት አምጣልኝ አለችው። እሺ ችግር የለም አለ። ዋጋውን በኋላ ካመጣው በኋላ ስዕሉን ካመጣው በኋላ ስዕሉን ሰጥቼ ዋጋውን ትሰጪኛለሽ አለ። ሄደ። ልብ በሉ። አሁን ሶስት ታምራቶች ነው የምናየው። ሄዶ መካነ ቅዱሳንን ጎብኝቶ ሲጎበኝ ሰንብቶ ጨርሶ በሚመጣበት ሰዓት ረስቶ መጣ። ጉዞ ጀመረ። መንገድ ላይ ሲደርስ ድምፅ ሰማ። አያችሁ፣ ይህ ታምር ነው፣ ታምር ነው። ድምፅ ሰማ። አዎ እንዴት ያቺ ደግ ሴት አምጣልኝ ያለችን እንዴት ረሳህ? አደራ ይረሳል ወይ የሚል ነገር በአእምሮ ላይ ሰማ። ድምፅ ነው። ድምፁ ደግሞ ይናገራል። በኋላ ትዝ አለው። እንዴ ያቺ ደግ ሴት በእጇ በልቼ ጠጥቼ አደራ አምጣልኝ ብላኝ አለና ተመልሶ ሂዶ ስዕል ከሚሸጡ ሰዎች አንዷን ስዕል አንስቶ ዋጋዋን ሰጥቶ ይዟት መጣ ይላል። ጉዞ ጀመረ። ልብ በሉ፣ አንድ ታምር ማለት ነው። እንግዲህ የተናገረችው ሚስት ስዕል መሆን አለባት ማለት ነው። አንድ ታምር። ሁለተኛ ታምር ጉዞ ሲጓዝ በረሃ በረሃውን ሲሄድ አንበሳ መንገድ ላይ ከጫካ ወጣና ሰውየውን ሲያይ ሰውየውን ሊውጠው ሰውየውን ሊሰብረው እየሮጠ ሲመጣ ደንግጦ ተንቀጥቅጦ ቆመ ይላል። ከሱ ድምፅ የበለጠ ድምፅ ስዕሊቱ አወጣችና ድምፅ ስታወጣ አንበሳው ተመልሶ ጫካ ገባ ይላል። ጫካ ገባ። ከአንበሳ አዳነችው ማለት ነው። ከአንበሳ ታደገችው ማለት ነው። ልብ በሉ። ከአንበሳ ታደገችው፣ ከሞት አዳነችው፣ ከጥፋት አዳነችው። ይችን ይዞ ይህን ታምር አየ። ሁለት ታምር በሉ። ሶስተኛ አሁንም ጫካ ጫካውን ሲጓዝ ወንበዴዎች ተሰብስቦ ከጫካ ወጡና የያዘውን ገንዘብ ለመዝረፍ ለመደብደብ ከጫካ ሲወጡ አሁንም ከመብረቅ እንደ መብረቅ የሚጮህ ድምፅ፣ የተለየ ነገር ሰዎቹን የሚያስደነግጥ ድምፅ ወጣ ከስዕሊቱ። ያን ድምፅ ሲሰሙ እነዚህ ሰዎች ሌላ ሰው የመጣ መስሏቸው እግሬን አውጪ ብለው ጫካ ገቡ፣ በረሃ ገቡ። መንገዱን ቀጠለ፣ መንገዱን ቀጠለ። አሁንም ከሞት ታደገችው ማለት ነው። ሁላችንን ትታደገን ወገኖቼ። አዎ እመቤታችን በረድኤት እመቤታችን በጸጋ ትጠብቃለች፣ ከሞት ትታደጋለች። ከከበበን መከራ፣ በዙሪያችን ከከበበን መከራ፣ ከከበበን ፈተና ትታደጋለች ወላዲተ አምላክ በረድኤት በበረከት። አዎ ከዚህ በኋላ ይችን ስል እነዚህን ሶስት ታምራቶች አየ ይህ ሰው። ልብ በሉ፣ ሶስት ታምራቶች አየና ከዚህ በኋላ የት መሄድ የለብኝም፣ ወደ ጼዴንያ መሄድ የለብኝም አለ። ልክ እንደ ዮናስ ማለት ነው። ሊኮበልል ፈለገ። ችን የመሰለች ስዕል፣ ችን የመሰለች መድኃኒት፣ ይችን የመሰለች ከሞት የምታድን፣ ችን የመሰለች ከሞት የምትታደግ ለእሷ እንዴት እያየሁ እሰጣለሁ አለ። ግን ቃል ገብቷል። ቃል ከባድ ነው ወገኖቼ። ቃል ገብቷል። የእግዚአብሔር አገልጋይ ናት። እግዚአብሔር እንግዳ ተቀባይ ናት። ሌላ እቅድ የላትም፣ ሐሳብ የላትም፣ ምኞት የላትም። ገንዘቧን፣ ሕይወቷን፣ ጊዜዋን፣ ሁለመናዋን ለእግዚአብሔር የሰጠች ሴት ናት። አይመታደል ወገኖቼ፣ አይመታደል በእውነት እንዲህ እንዲህ ያሉ ደግ ደግ ሰዎች አሉ በዓለማችን ላይ። አዎ ከዚህ በኋላ ወደ ጼዴንያ የሚወስደውን መንገድ ትቶ በመርከብ ተሳፍሮ ወደ አገሩ ሲሳፈር ማዕበል ሞገድ ተነሳና ያን መርከብ መልሶ ጼዴንያ ወስዶ ጣለው። ይህም አንድ ታምር ነው። የእመቤታችን ታምር ነው። አራት ታምር በሉ፣ አራት ታምር። የመጀመሪያው ሰውየው ረስቶ መንገድ ሲጀምር ድምፅ አሰማች። ከዛ ቀጥሎ ከአንበሳ አዳነች። ከዛ ቀጥሎ ከወንበዴዎች አዳነች። ከዛስ ኮብልሎ ስዕሏን ይዞ ወደ አገሩ ሊሄድ የነበረውን ሰው መለሰችና ወደ ሴትዮዋ አገር፣ ወደ ሴትዮዋ ቦታ፣ ሴትዮዋ ወዳለችበት አገር ወጥቶ ሲጠይቅ ይህ ማን ነው የሚባለው አገር ይህ ማን ነው ሲል ጼዴንያ ነው አሉ። እሺ አለና አሁንም ልቡ አላረፈም ወገኖቼ፣ ከባድ ነው። አሁንም ልቡ አላረፈም። አሁን ልብስ ቀየረ ይላል ሌላ ታሪክ ላይ። ልብሱን ቀይሮ ድምፁን ለውጦ ከቤቷ ገብቶ አደረ ይላል። አያችሁ፣ አሁን እንዳታቅብኝ አለ። አሁን እሱ ክፋት አይደለም ወገኖቼ፣ ክፋት አይደለም። ከእመቤታችን ተአምር ካየው ተአምር ካየው አስደናቂ ተአምር የተነሳ ለራሱ ለማድረግ ነው። እኔን አሁን ከዚህ አንበሳ ታድጋኛለች፣ ከወንበዴ ታድጋኛለች። አዎ በዓይኔ ታምር አይቻለሁ። ስለዚህ ይህንን ለእኔ ለራሴ አደርጋለሁ እንጂ ለሰው እንዴት አሳልፌ እሰጣለሁ ብሎ የእመቤታችንን ፍቅር በልቡ አደረ ማለት ነው ይህ ሰው። አዎ ግን መጀመሪያ ግን ቃል የገባው ይዤልሽ እመጣለሁ ያለው ለእሷ ስለሆነ ለዛች ደግ ሴት፣ ለዛች የዋህ ሴት፣ ለዛች ቅን ሴት፣ ለዛች ሁለመናዋን ለእግዚአብሔር የሰጠች፣ ቤቷን ለእግዚአብሔር የሰጠች፣ ገንዘቧን ለእግዚአብሔር የሰጠች፣ ጊዜዋን ለእግዚአብሔር የሰጠች ለዛች ሴት ቃል ገብቶ ነው የሄደው። አዎ ያንን ነገር ነበረ። ልብሱን ቀይሮ ድምፁንም ለውጦ እቤቷ ገብቶ አደረ ይላል። በበነገው የሚገርመው ነገር በበነገው ሲነጋ ወጥቶ ሊሄድ ከበራፉ ሲደርስ ደጃፉ ጠፍቶት ወለል ወዋለ እንዘ ያርመሰምስ ይላል። ከቅጽሩ ሲታገል ዋለ ይላል። ጠፋበት። አያችሁ፣ ጠፋበት። ለምንድን ነው የጠፋበት? አይኑ ያያል፣ ግን በሩ ጠፋበት። ከባድ እኮ ነው ወገኖቼ። በሩ ጠፋበት። ይሄዳል፣ ይመጣል፣ ይመላለሳል። ግድግዳውን እንዲህ በእጁ እየዳበሰ እዛ ሲደርስ ይጠፋበታል። በሩን ሊያገኘው አልቻለም። ወጥቶ ሊሄድ አልቻለም። አይኑ ደግሞ ይቁለጨለጫል። በጣም የሚገርም ታምር ነው ወገኖቼ። አራተኛ አምስተኛ ታምር ማለት ነው። አምስተኛ ታምር የእመቤታችን ታምር። አሁን የመጀመሪያውን ቀን በዚህ ሁኔታ ሞከረ። አሁን ከእንግዳው ብዛት የተነሳ ቁጭ ብድግ ሲል፣ ግድግዳውን ሲዞር፣ መውጣት ሲያቅተው ሲመላለስ ታየዋለች ማርታ። አባቴ አለች ጠጋ ብላ፣ ደጓ ሴት፣ ቅኗ ሴት፣ የዋዋ ሴት፣ እንግዳ ተቀባይዋ ሴት። ወገኖቼ ሁላችንም እንደዚህ አድርገን እስቲ ወገኖቼ፣ አዎ ወገኖቼ ሁላችሁንም እንደዚህ አድርጋችሁ ልጆቼ። አዎ አባቴ አለች፣ ምን ሆነሃል? ቁጭ ብድግ ስትል አያለሁ። ያጋጠመህ ችግር አለ? ያመመህ ነገር አለ? አዎ ስትመላለስ በራፍ ላይ እየደረስህ ነገር ግን አትወጣም። ስትመለስ አያለሁ። ዓይንህ ደግሞ ጤነኛ ነው፣ ግን ስትወጣ አላይህም አለችው። አረ ደህና ነኝ፣ ምንም አልሆንኩም፣ ደህና ነኝ አለ። እሺ አባቴ ምን ላምጣልህ? አዎ ቁጭ በል፣ ይህ ቤት የእግዚአብሔር ቤት ነው፣ የአንተ የራስህ ቤት ነው አለች። አሁንም ደብቋል። አያችሁ፣ ዋለ አደረ። ሁለተኛው ቀን ደግሞ ለመውጣት ስዕሏን ደብቆ ይዞ ለመውጣት ሞከረ። አሁንም በሩን አያገኘው፣ መውጣት አይቻለውም፣ መውጣት አይችልም።
እሷ ደግሞ ታየዋለች፣ ትመለከተዋለች፣ ትታዘበዋለች። ይህ ሰውዬ የደበቀኝ ነገር አለ፣ አስቀይሜው ይሆን? ምን ሆኖ ነው የማይቀመጥ? ወይስ ተሳቆ ይሆን? ትለዋለች፣ ትጨነቃለች። አሁንም በሁለተኛው ቀን አባቴ ያጋጠመ ችግር አለ ወይ? ያመመህ ነገር አለ? ትለዋለች። እረ ደህና ነኝ ይላል። ሁለተኛውንም ቀን መውጣት አልቻለም። በሩን ማየት አቃተው። በራፉ ላይ እየደረሰ ይመለሳል፣ አያገኘውም፣ መውጣት አይችልም። ዓይኑ ማየት አቃተው ይላል። አያችሁ፣ መጽሐፍ ቅዱስ ላይ ያሉትን ታሪኮች እናያለን። ከዛ ሶስተኛ ቀን ላይ ደረሰች። ሶስተኛ ቀን ላይ ሊወጣ አሁንም ተነሳ። መውጣት አቃተው። አሁንም መውጣት አይችልም። አባቴ አለች፣ የሆንከው ነገር አለ፣ እስቲ ንገረኝ አለች። በሶስተኛው ቀን አባ ቴዎድሮስ የእግዚአብሔር ኃይል መሆኑን፣ የእግዚአብሔር ታምር መሆኑን፣ የእመቤታችን ታምር መሆኑን ከመጀመሪያ እስከ መጨረሻ ድረስ ያለውን ታሪክ ነገራት። እኔ ድምፄን ቀይሬ፣ ልብሴን ቀይሬ፣ ልብሴን ለውጬ፣ ድምፄን ቀይሬ ከቤትሽ ያለውኝ አባ ቴዎድሮስ ኢየሩሳሌም እሄዳለሁ ስዕል ይዘህልኝና ያልሽኝ መነኩሴ ነኝ። ታዲያ ምንድን ነው አለችው። ነገር ግን ስመጣ መንገድ ላይ ስደርስ ረስቼ መጥቼ ነበር። ድምፅ ሰማሁኝ። የዛች ደግ ሴት አደራ እንዴት ትበላለህ? እንዴት ረስተህ ትሄዳለህ? የሚል ድምፅ ሰማሁኝ። ተመልሼ ሄጄ ገዝቼ ጉዞዬን ጀመርኩ። መንገድ ላይ አንበሳ ሊበላኝ፣ መንገድ ላይ አንበሳ ከጫካ ወጥቶ መጣ። ከሱ ከአንበሳ እንዳዳነችው እና ያን ታምር እንደገና ደግሞ ከመጀመሪያ ጀምሮ ያደረገችለትን ታምር ነገረት ማለት ነው። ነገራት ለእሷ። ስዕሊቱ ከመጀመሪያው ረስቷት መጥቶ ከቤቷ አድሮ የሄደው አባ ቴዎድሮስ የሚባል መነኩሴ ወደዛ ሄዶ እንደገና ደግሞ ሲመለስ ረስቷት መጥቶ ስዕሊቱ ድምፅ እንዳሰማች ያን ድምፅ ሰምቶ ሄዶ ገዝቶ እንደመጣ መንገድ ላይ አንበሳ ሊሰብረው ሊገለው ሲወጣ ከአንበሳው ድምፅ የበለጠ ድምፅ ስታሰማ አንበሳው ተመልሶ ጫካ እንደገባ ከዛ ከአንበሳ ሞት እንዳዳነች እንደታደገች ከሞት እንደታደገች ያን ታምር አይቶ ደግሞ እንደገና ወንበዴዎች ሊቀጠቅጡ ሊዘርፉ ሲሉ ደግሞ ከመብረቅ እንደ መብረቅ የሚጮህ ድምፅ ደግሞ ስታሰማ በርግገው ወደ ጫካ እንደገቡና ወደ ሌላ ያን ታምር አይቶ ይዣት እሄዳለሁ ስል መርከበኞች ተሳፍሬ ይዤ ይችን ታምረኛ ስዕልማ ይዤ እሄዳለሁ ስል ወደዚህ ደግሞ ማዕበል ሞገድ ተነስቶ ወደዚህ ወደ ጼዴንያ መጣኝ። ይህ ሀገር ማን ነው ስል ጼዴንያ ነው አሉኝ። ስለዚህ ልብሴን ቀይሬ ድምፄን ለውጬ ከቤት ልብሱን ቀይሮ ድምፁን ለውጦ ነው ከቤቷ ገብቶ እንትን ያለውና ይህን ሁሉ ተአምር እንግዲህ ተመልከቱ ወገኖቼ፣ ይህን ሁሉ ተአምር ያደረገ እግዚአብሔር ነው፣ ያደረገች እመቤታችን ናት። እና ከዚህ የተነሳ ይዣት እሄዳለሁ ብዬ ከቤትሽ መጣውና አሁንም መርከበኞቹ አምጥተው ከዛ ልብሴን የሀገር ማን ነው ስላቸው ጼዴንያ ነው አሉኝ። መጣሁ። አሁንም በውስጥ ያ የእመቤታችን ፍቅር አለ። ስለዚህ ከፍቅሯ የተነሳ ይችን የመሰለች ስዕል አልሰጣትም ደግሞ አታቀኝም በሚል ወደ አገሬ ይዣት እሄዳለሁ ብዬ ነው እና መጣሁ። ከመጣሁ በኋላ ከመጀመሪያው እስከ ሶስተኛው ቀን እንግዲህ በዚህ ሁኔታ ያለሁት ይቺ ታምረኛ ስዕል ናት። አዎ ይህን ታምር አይቻለሁ እና ገዝታ አምጣልኝ ያልሽኝ መለኩሴ ነኝ እኔ አላት። እና ስዕሊቱ ይኸው እነሆ ብሎ ለእመቤታችንን ስዕል ለማርታ ሰጣት ይላል። ይቺ ስዕል ቅዱስ ሉቃስ የሳላት ስዕል ናት። ቅዱስ ሉቃስ የሳላት ስዕል ናት እና ከዚህ እንግዲህ ምንድን ነው የተማርነው ማለት ነው ወገኖቼ? አሁን የሰውየውን የዋህነት፣ ገርነት፣ የእሷን ደግሞ ጽኑ እምነት እግዚአብሔርን በማገልገሏ የእግዚአብሔርን እንግዳ በመቀበሏ እግዚአብሔር ያደረገላት ታምር ነው። ይህ ሰውም ዓይኑ ሳይታወር እየተርመሰመሰ በሩ ጠፍቶት ሲመላለስ 3 ቀን እሄዳለሁ ብሎ ሲነሳ፣ እንደገና ሲወድቅ፣ እንደገና ሲቀመጥ፣ እንደገና ሲመለስ፣ እሄዳለሁ ብሎ አሁንም ሲነሳ፣ ሁለተኛም እንደዚሁ። በሶስተኛው ቀን ግን ጠጋለችና አባቴ ምን ሆነህ ነው? የሆንከው ነገር አለ ወይ? አዎ ምንድን ነው ያመመህን ችግር ካለ ንገረኝ ስትለው፣ አይ ከዚህ ታምረኛ ስዕል የተነሳ ነው። ይቺ ስዕል አምጣልኝ ብለሽ ነበር። ኢየሩሳሌም እሄዳለሁ ስልሽ እዚህ ከቤትሽ አድሬ ኢየሩሳሌም ልሳለም እሄዳለሁ ስል ስዕለ ማርያም አምጣልኝ፣ የእመቤታችንን ስዕል አምጣልኝ ብለሽ ነበረ። ግን ከዚህ ታምር የተነሳ እነዚህን ታምራቶች ስላየሁኝ ለራሴ አደርጋለሁ ብዬ ነበር፣ ግን አልሆነም። ስለዚህ ይቺ ስዕል ያንቺ ናት ብሎ ሰጣት። እሷም ሰግዳ አመስግና የእመቤታችን የጸሎት ቤት የስዕል ቤት ሰርታ ሰጠች፣ አስቀመጠች ይላል። ሊቀ ጳጳስ መጥቶ ባርኮ መስከረም 10 ያ መለኩሴ ይዞ ወደ ጼዴንያ ገብቶ ማርታ ቤት የገባችበት ይቺ ስዕል እዛ ገብታ ያረፈችበት ዕለት ነው። ብዙ ታምር ብዙ ታሪክ አለው። ግማደ መስቀሉ ወደ ኢትዮጵያም የገባበት ነው። ነገር ግን ይህ ሰው ለምንድን ነው ዓይኑ የተሸፈነው ነው? ለምንድን ይህ ታምር ይባላል። የመጀመሪያው ታምር ነው። ታምር ነው የምናየው አሁን። እንደዚህ ዓይናቸው በኃጢአት የተሸፈኑ ሰዎችን እናያለን። ይህ ግን የእግዚአብሔር ታምር ነው። የእመቤታችን ታምር ነው። አዎ የእመቤታችንን ታምር ነው የምናየው። ሊሄድ ተነሳ፣ መንገድ ላይ ብዙ ታምር አደረገች። አሁንም እቤት ገብቶ ልብስ ቀይሮ ድምፅ ለውጦ እሄዳለሁ በማለት ሳይታወቅ ከእንግዶቹ ጋር ተመሳስሎ ገብቶ ለመውጣት ነበረ። አልተቻለም፣ አልተቻለም። ወገኖቼ ከእግዚአብሔር ኃይል፣ አዎ እግዚአብሔርን ስንይዝ እግዚአብሔር ኃያል ነው፣ ታምር ያደርጋል። በእግዚአብሔር ሰዎች ላይ ታምር ያደርጋል እግዚአብሔር። ስለዚህ ከዚህ የምንማረው የእመቤታችንን ስዕል በየቤታችን ያሉት ስዕሎች በጥንቃቄ መያዝ እንዳለብን፣ የምንሰጣቸውን ክብር መስጠት እንዳለብን፣ እንደገና ሰው ደካማ ነው፣ የክብር ቦታ ሰጥተን ስለ ማርያም፣ ስለ ቅዱሳን፣ ስለ ጻድቃን፣ ስለ ሰማዕታት የጌታችን ስዕል የሥላሴ ስዕል በከንቱ ዝም ብሎ አንዳንድ ጊዜ ወገኖቼ ጥንቃቄ ማድረግ አለብን። ስዕል ስለው በመስቀል መልክ በክታብ መልክ እያደረጉ ከአንገታቸው ሁሉ የሚያደርጉ ሰዎች አሉ። ትክክል አይደለም ወገኖች። አንገት የሚደረግ መስቀል ብቻ ነው። ስዕል አይደረግም። ነውር ነው። ሰው ንጹሕ አይደለም። አዎ ስዕል ማምለኪያ ቦታ ለብቻ የስዕል የተወሰነ ክፍተት ያለበት ቦታ አድርጎ እዛ ላይ የምናመልካቸው፣ በአምልኮት የምንገልጻቸው፣ በስግደት የጸጋ ስግደት እየሰጠን የምናመልካቸው የአምልኮ መገለጫዎች ናቸው እንጂ አንገታችን ላይ የምናደርጋቸው ነገሮች አይደሉም። እና ስለዚህ ስዕል ታምር ያደርጋል። ጥንቃቄ ልናደርግ ያስፈልጋል። አያያዛችን፣ የምንሰጠው ቦታ፣ የምንሰጠው ክብር ነው ዋናው መገለጫውና የራሳችን እምነት ደግሞ እምነት ያስፈልጋል። የዚች ንጹሕ ሴት፣ የዚች ቅድስት ሴት፣ የዚች የዋህ ሴት፣ የዚች ቅን ሴት የእሷ እምነት ነው ይህን ሁሉ ታምር እንዲሰራ ያደረገውና ከዚህ በመጽሐፍ ቅዱስ እስቲ እንዲህ ያሉትን ነገሮች እናያለን። ኦሪት ዘፍጥረት ምዕራፍ 19 ቁጥር 1 ጀምሮ ታሪክ የተጻፈ ታሪክ አለ። ቁጥር 14 ላይ ልብሳቸውንም አጠቡ፣ ሕዝቡም ለሶስተኛ ቀን ይቅርታ፣ ኦሪት ዘፍጥረት ምዕራፍ 19 ቁጥር 1 ጀምሮ ሎጥ በዚች ሀገር የሚኖር ምጻተኛ ሰው ነው። እዛች ሀገር ተወላጅ አይደለም። እዛች ሀገር እንዲቀመጥ ግን እግዚአብሔር ፈቅዶለት በዛች ሀገር ላይ እየኖረ ያለ ሰው ነው እና ያች ሀገር ግን ስራቸው መጥፎ፣ ተግባራቸው መጥፎ፣ እግዚአብሔርን የበደሉ፣ ዕለት ዕለት ኃጢአት የሚሰሩ ሰዎች ስለነበሩ እነዚህ ሰዎች እግዚአብሔርን የበደሉ ሰዎች ስለሆኑ እግዚአብሔር ሊያጠፋቸው ፈለገ። እግዚአብሔር ሰው ፈልጎ ሁለት መላእክት ሰው ተመስለው ወደ ሎጥ መጡ ነው የሚለው። ሁለት ሰዎች፣ ሁለት መላእክት ሰው ተመስለው መጥተው ሎጥም እነዚህን ሰዎች በሰዶም በር ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ። አላቸውም፣ ጌቶቼ ሆይ ወደ ባሪያችሁ ቤት አቅኑ፣ ከዚያም እደሩ፣ እግራችሁንም ታጠቡ፣ ነገ ማልዳችሁም መንገዳችሁን ትሄዳላችሁ። እነርሱም በአደባባዩ እናድራለን እንጂ አይሆንም አሉት። እጅግም ዘበዘባቸው ይላል። እጅግም ዘበዘባቸው ማለት እባካችሁ ጌቶቼ ግቡልኝ፣ አዎ እቤቴ ገብታችሁ አረፍ በሉ፣ እቤቴ ገብታችሁ እደሩ፣ እቤቴ ገብታችሁ አዎ እረፉ ማለት ነው። ወደ እርሱም አቀኑ ይላል። ወደ ቤቱም ገቡ፣ ማዕድ አቀረበላቸው፣ ቂጣንም ጋገረ፣ እነርሱም በሉ። ገናም ሳይተኙ የዚያች ከተማ የሰዶም ሰዎች ከበላቴናው ጀምሮ እስከ ሽማግሌው ድረስ በየስፍራው ያለው ሕዝብ ሁሉ ቤቱን ከበቡት ይላል። ምክንያቱም ከዛች ሀገር ላይ አንድ ደግ ሰው እሱ ነው። ከዛች ሀገር ላይ ደግ ሰው የለም። ክፉዎች ናቸው፣ ኃጢአተኞች ናቸው፣ አመንዝራዎች ናቸው፣ ግብረ ሰዶማውያን ናቸው። ስለዚህ እርስ በርሳቸው በኃጢአት የሚተዋወቁ ስለሆኑ አንድ ደግ ሰው ያለው እሱ ነው። እሱን ብለው የመጡ ሰዎች ሲገቡ ስላዩ መላእክትም ሰው ተመስለው ነው የታዩአቸው። ስላዩ መጥተው ቤቱን ከበቡ ይላል። ቤቱን የከበቡት እንግዶቹን ለመቀበል አይደለም ወገኖቼ፣ ለማጽናናት አይደለም፣ እንግዶቹን ለመቀበል አይደለም። ነገር ግን ከአንተ ቤት የገቡትን ሰዎች አሳልፈ ስጠን፣ ያ የረከሰ ስራችንን እንሰራባቸዋለን እንሰራለን ብለው ነው። አዎ ከበቡ ይላል። ሎጥንም ጠርተው እንዲህ አሉት፣ በዚህ ሌሊት ወደ ቤትህ የገቡት ሰዎች ወዴት ናቸው? እናውቃቸው ዘንድ ወደኛ አውጣቸው አሉት ይላል።
እናውቃቸው ዘንድ ያ መጥፎ ስራቸው፣ ያ የረከሰ ስራቸው፣ ያ የቆሸሸ ተግባራቸው በዛ ማወቅ ፈለጉ። ቅዱሳን መላእክት መሆናቸውን አልተረዱም፣ አላወቁም። ሎጥም አላወቅም። ሎጥም የመሰለው እንግዶች ናቸው፣ ለእንግድነት የመጡ ሰዎች ናቸው የመሰለው። እንግዳ ተቀባይ ስለሆነ፣ ደግ ሰው ስለሆነ፣ የዋህ ሰው ስለሆነ፣ ቅን ሰው ስለሆነ እሱ ደግሞ የእነሱን መጥፎ ተግባር መጥፎ ስራ ያውቃል። ስለዚህ ቤቱን ሲከቡት ሎጥን ጠርተው አንተ ጣራ ስር የገቡትን ሰዎች አሳልፈ ስጠን ሲሉት ሎጥ ምን አለ? ሎጥም ወደ እነርሱ ደጅ ወጣ ይላል። መዝጊያውንም በኋላው ዘጋው፣ እንዲህም አለ፣ ወንድሞቼ ሆይ ይህን ክፉ ነገር አታድርጉ። እነሆ ወንድን ያላወቁ ሁለት ሴቶች ልጆች አሉኝ። እነርሱን ላውጣላችሁ፣ እንደወደዳችሁም አድርጓቸው። በእነዚህ ሰዎች ብቻ ምንም አታድርጉ፣ እነርሱ በጣራዬ ጥላ ስር ገብተዋልና። እነርሱም ወዲያ ሂድ አሉት። ደግሞም እንዲህ አሉ፣ ይህ ሰው በእንግድነት ለመኖር መጣ፣ ፍርዱንም ይፈርድ ዘንድ ይፈልጋል። አሁን በአንተ ከእነርሱ ይልቅ ክፉ እናደርግብሃለን፣ ክፉ እናደርግሃለን። ሎጥንም እጅግ ተጋፉት ይላል። የደጁንም መዝጊያ ለመስበር ቀረቡ። ሁለቱም ሰዎች እጃቸውን ዘርግተው ሎጥን ወደ እነርሱ ዘንድ ወደ ቤት አገቡት፣ መዝጊያውንም ዘጉት። በቤቱ ደጃፍ የነበሩትንም ይላል ሰዎች ከታናሻቸው ጀምሮ እስከ ታላቃቸው ድረስ አሳወሯቸው። ደጃፉንም ለማግኘት ሲፈልጉ ደከሙ ይላል። አሁን የፈለግነው ቃል ምንድን ነው? ከታናሻቸው ጀምሮ እስከ ታላቃቸው ድረስ አሳወሯቸው። ይህ ማሳወር ማለት የኃጢአት ነው፣ የበደል ነው። ቅድም ሰውየው መነኩሴው ወደ ጼዴንያ የሄደው፣ ወደ ማርታ ቤት የሄደው የታወረው የታምር ነው። አይኑ እያየ ነው። ነገር ግን በራፉን ማግኘት አልቻለም። የነዚህ ግን የኃጢአታቸው ውጤት ነው። ወገኖቼ በኃጢአታችን የምናመጣው በደል አለ። በኃጢአት የምናመጣው ስቃይ አለ። በኃጢአት የምናመጣው መቅሰፍት አለ። ሰዎች በኃጢአት የሚያመጡት መቅሰፍት አለ፣ ከእግዚአብሔር የሚወርድ መቅሰፍት። እግዚአብሔር ከዚህ ይጠብቀን ወገኖቼ። እነዚህ ክፉዎች ሰዶማውያን፣ አዎ ሁለት መላእክት ሰው ተመስሎ ከሎጥ ቤት ስለገቡ እነዚህን ሰዎች ለማርከስ እርኩስ ስራቸውን ለመፈጸም ተጋፍተው በር ሰብረው ለመግባት ሲገሰግሱ ሁለቱ መላእክት በሎጥ ቤት ውስጥ ሆነው ሎጥን ወደ ኋላ ሳብ አደረጉትና በሩን ዘጉት። የእነሱን ዓይን አሳወሯቸው ይላል። እዛው እንደቆሙ ዓይናቸው ጠፋ፣ በሩ ጠፍቷቸው እርስ በርሳቸው ሊተረማመሱ ገቡ ይላል። በመጀመሪያ ዓይነ ልቦናቸው ስለታወረ ወገኖቼ እዚህ ግንባራችን ላይ የተቀመጠው ዓይን አይሰራም፣ ትርጉም የለውም። ዓይነ ልቦናችንን እግዚአብሔር ያብራልን። አዎ ዓይነ ልቦናችን ሲበራ ነው ወገኖቼ ሰዎች ማየት የሚጀምሩት የእግዚአብሔርን ታላቅነት፣ የእግዚአብሔርን ገናናነት፣ የእግዚአብሔርን ስራ ማየት የሚጀምሩት ዓይነ ልቦናቸው ሲበራ ነው። የሰዶም ሰዎች ዓይነ ልቦናቸው ስለታወረ ግንባራቸው ላይ የነበረው ዓይን ደግሞ ታወረ ይላል በታምር። ይህ መቅሰፍት ነው። ሰዎች በራሳቸው ኃጢአት የሚያመጡት ኃጢአት የኃጢአት ውጤት ይባላል። ይህ በኃጢአት የሚመጣ መታወር ነው ወገኖቼ። የቅድሙ ግን ታምር ነው። እግዚአብሔር ታምር ሲያደርግ አዎ፣ እግዚአብሔር ታምር ሲሰራ እንዲህ ያደርጋል። ያ ሰው እውነቱን ሲናገር፣ እውነቱን ሲያወጣ፣ እውነቱን ሲገልጽ፣ ወደ እውነቱ ሲመጣ ዓይኑ በራለት ነው የሚለው። ሌላም በመጽሐፍ ቅዱስ እኔ ወገኖቼ፣ ሌላው የኃጢአት አሁንም በኃጢአት የሚመጣን መታወር እናያለን። የሐዋርያት ሥራ ምዕራፍ 13፣ ምዕራፍ 13፣ የሐዋርያት ሥራ ምዕራፍ 13 ቁጥር 4 ጀምሮ በርያሱስ የሚባል አንድ ጠንቋይ፣ ክፉ ጠንቋይ፣ ክፋቱ ብቻ አይደለም፣ ክፋት የሚያስተምር ሰው ነበረ። ሰርጊዮስ ጳውሎስ የሚባል ደግሞ አገረ ገዥ ነበረ። የነ ቅዱስ ጳውሎስን ትምህርት ለማዳመጥ ጆሮውን ሰጥቶ ሕሊናውን ሰጥቶ ያዳምጥ ጀመረ ይላል። ግን እንዳያዳምጥ እንዳይማር እያጣመመ ክፋት ያስተምር ነበረ ይላል። መጽሐፍ ቅዱስን እንየው። የሐዋርያት ሥራ ምዕራፍ 13 ቁጥር 4 ጀምሮ እነርሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ። ከዚያ በመርከብ ወደ ቆጵሮስ ሄዱ። በስልማናም በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ። አገልጋይም ዮሐንስ ነበራቸው። ደሴቲቱንም ሁሉ እስከ ጳፉ በዞሩ ጊዜ በርያሱስ የሚሉትን ጠንቋይና፣ ልብ በሉ፣ በርያሱስ የሚሉት ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነው ሰርጊዮስ ጳውሎስ ከሚባለው አገረ ገዥ ጋር ነበረ። ይህም በርናባስንና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ ይላል። ማን? ሰርጊዮስ ጳውሎስ አገረ ገዥ ነው። በርያሱስ ደግሞ ጠንቋይ ነው። ተመልከቱ፣ በርናባስንና ሳውልን፣ ሳውል አሁን ከዚህ በፊት ሳውል ሳውል ሲባል ነው የምንሰማው። ከዚህ በኋላ ጳውሎስ የሚል ስያሜ ያገኘው ስሙን የሰጠው ይህ ሰው ነው፣ ሰርጊዮስ ጳውሎስ የተባለው። ቃሉ ከልቡ ስለገባ እነሱን ጠርቶ ማዳመጥ ፈለገ ይላል። የእግዚአብሔርን ቃል አስተምሩኝ እስቲ፣ እስከ ዛሬ የተሳሳትኩት ይበቃኛል፣ እስከ ዛሬ ያደረግኩት ያጠፋሁት ጥፋት ይበቃኛል፣ እስቲ መልሱኝ፣ እስቲ ገስጹኝ፣ እስቲ የእግዚአብሔርን ቃል ንገሩኝ እያለ ሲያዳምጥ ያ በርያሱስ የተባለው ጠንቋይ ያጣምም ነበረ ይላል። እነ ቅዱስ ጳውሎስ ቀናውን የእግዚአብሔርን ቃል ሲያስተምሩ ያንን ደግሞ እንዳይሰማ ያጣምምበት ነበር ይላል። ተመልከቱ፣ ሊሰማ ፈለገ። ጠንቋዩ ግን ኤልማስ ስሙ እንዲሁ ይተረጎማል። አገረ ገዡን ከማመን ሊያጣምም ፈልጎ ተቃወማቸው ይላል። ተመልከቱ፣ አገረ ገዡ ሰርጊዮስ ጳውሎስ ነው። ሊያጣምም ፈልጎ ተቃወማቸው። ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ የጽድቅም ሁሉ ጠላት የቀናውን የጌታን መንገድ ከማጣመም አታርፍምን? አሁንም እንሆ የጌታ እጅ በአንተ ላይና የጌታ እጅ በአንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። በዚያን ጊዜ አገረ ገዡ የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ ይላል። ክብር ምስጋና ለእርሱ ይሁን። ተመልከቱ። አሁን ይሄ ጠንቋይ የቀናውን የእግዚአብሔርን ቃል እያጣመመ እነ ቅዱስ ጳውሎስ የሚያስተምሩትን፣ እነ ቅዱስ በርናባስ የሚያስተምሩትን፣ እነ ቅዱስ ዮሐንስ የሚያስተምሩትን እያጣመመ እየተረጎመ እንዳይማር፣ ወደ እግዚአብሔር መንገድ እንዳይመለስ፣ የእግዚአብሔርን ቃል እንዳይሰማ እያደረገ ሲያጣምም ቅዱስ ጳውሎስ ወይም ሳውል ትኩር ብሎ ተመለከተ ይላል። አንተ የጽድቅ ጠላት፣ የዲያብሎስ የግብር ልጅ፣ ቀናውን መንገድ እያጣመምክ ለምንድን ነው? ሰዎች እንዳይድኑ ወደ እግዚአብሔር እንዳይመጡ ይህ ሰው እንዳያምን ለምንድን ነው የምታጣምመው? አለና ከዛሬ ጀምሮ ዓይንህ አያይም፣ እውር ትሆናለህ አለው። ወዲያው ጭጋግ የሚመስል መጥቶ ዓይኑን ሸፈነው። ወዲያው የሚመራ ሰው ፈለገ ይላል። ይህ ምንድን ነው ወገኖች? የኃጢአት ውጤት ነው። በኃጢአት የሚመጣ ዓይን በራሱ በኃጢአቱ በበደሉ በተንኮሉ በክፋቱ ቀናውን የእግዚአብሔርን ቃል እያጣመመ ሲተረጉምለት እግዚአብሔር ደግሞ ኃያል ነው። በእግዚአብሔር በኢየሱስ ክርስቶስ ቅዱስ ጳውሎስ ይህን የእግዚአብሔር ኃይል ገለጸበት ማለት ነው። ሰርጊዮስ ጳውሎስ የተባለውም አመነ፣ የእግዚአብሔርን ድንቅ ሥራ አደነቀ ይላል። ከዚህ በኋላ ጳውሎስ ማለት ይላል ስሙ ሰርጊዮስ ጳውሎስ ነበር። ጳውሎስ ማለት ብርሃን ማለት ነው። ለእኔ ብርሃን ማለት አይገባኝም አለ። ሰርጊዮስ የሚለው ስም ይበቃኛል። እውነት ብርሃን አንተ ነህ፣ የሰውን አእምሮ ብርሃን የምታደርግ፣ ጠማማውን ደግሞ በእግዚአብሔር ኃይል ዓይን አልባ ብርሃን አልባ ብርሃን እንዳያገኝ የምታደርግ የእግዚአብሔር ሥራ መገለጫ ስለሆንክ ጳውሎስ የሚለው ትርጉም የሚሰጠው ብርሃን ስለሆነ ላንተ ይገባሃል ብሎ ጳውሎስ የሚለውን ስም ሸለመው ይላል። ከዚህ በኋላ ጳውሎስ ጳውሎስ የሚለውን ስም ነው የምታገኙት። የሐዋርያት ሥራ ምዕራፍ 13 ከቁጥር 4 ጀምሮ ከዚህ በኋላ የጳውሎስ ስም ጳውሎስ የሚለውን ስም እናገኛለን። ከዚህ በፊት ያሉት ምዕራፎች ግን ከምዕራፍ 9 ጀምሮ ሳውል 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 ሲል ነው የምናገኘው ወገኖቼ። ስለዚህ አሁን ይሄ በኃጢአት የመጣ የዓይን መሸፈን መቅሰፍት ይባላል። በኃጢአት የሚመጣ ነው። ሰዎች በኃጢአት የሚያመጡት እንትን አለ። እግዚአብሔር ደግሞ በመገለጫ የእግዚአብሔር መገለጫዎች ደግሞ ታምር ያደርጋሉ ማለት ነው። ስለዚህ ያ ቅድም ያየነው የእመቤታችን በስዕሏ ላይ አድሮ ያለው የእግዚአብሔር መገለጫም በእዛ ሰው ላይ የተገለጸውም ዓይኑ ሳይጠፋ ነገር ግን ማየት አቃተው፣ ማየት ተሳነው፣ ማየት ተሳነው። ዛሬም ወገኖቼ አእምሮአቸው ደንዝዞ ማየት የተሳናቸው ብዙ ሰዎች አሉ እና በኃጢአት የሚመጣ ኃጢአተኞቹን በኃጢአታቸው ያጠፋል። ይህም የእግዚአብሔር መገለጫ ነው። ስለዚህ ሰርጊዮስ የተባለው ስሙን ሸለመው፣ ጳውሎስ የሚለውን ስም ሰየመው ለሱ። ብርሃን መባል የሚገባ ላንተ ነው፣ ለእኔ አይደለም። ይህ ስም ላንተ ነው የሚገባው ብሎ እውነተኛ ብርሃን ብሎ ሸለመው ይላል። ቅዱስ ጳውሎስም ስሙን ተሸለመ ይላል። ሌላው ዓይን መሸፈን ወይም ዓይን መታወር የእግዚአብሔር ኃይል መገለጫ ነው። በዮሐንስ ወንጌል ምዕራፍ 9 ቁጥር 1 ጀምሮ አንድ ዓይነ ስውር ሆኖ ግንባሩ ላይ የዓይን ምልክት የሌለው የተወለደ ሰው ነበረ። ይህ ሰው ከመወለዱ ጀምሮ ነው የሚለው እውር የሆነው ሰው አየ ይላል። ደቀ መዛሙርቱም መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም አለ። የእግዚአብሔር ሥራ በእርሱ እንዲገለጽ ነው እንጂ እርሱ ወይም ወላጆቹ አይደለም። ተመልከቱ፣ የእግዚአብሔር ሥራ እንዲገለጽ የሚደረጉ ታምራቶች አሉ ወገኖቼ። አሁን ይህ ሰው እውር ሆኖ የተወለደው የእግዚአብሔር ሥራ እንዲገለጽ ነው። ኃጢአት የለበትም። እሱ ሕፃን ነው። ከእናቱ ከመወለዱ በፊት እንግዲህ ተመልከቱ፣ እውር ሆኖ ነው የተወለደው ከማኅፀን ጀምሮ። ስለዚህ ወላጆቹም ዕዳ በደል የለባቸውም፣ ኃጢአት የለባቸውም አለ። ነገር ግን በሱ ላይ የእግዚአብሔር ሥራ ሊገለጽ ስለፈለገ፣ እግዚአብሔር ስራ ሊሰራ ስለፈለገ እውር ሆኖ ተወለደ። አዎ። ስለዚህ ከዛም በኋላ የአይን ምልክት የሌለውን አይን ቀርጾ በመላቁ ጭቃ ቀብቶ የአይን ቅርጽ ሰጥቶ፣ አዎ፣ ከዛም በኋላ ወደ ሴሎሆም ሂድ ታጠብ አለ። ሂዶ ታጠበ፣ እያየ መጣ ነው የሚለው። የእግዚአብሔር ክብር ተገለጸ። የእግዚአብሔር ስራ ተገለጸ። እና ስለዚህ እነዚህን ነገሮች ስናይ የእግዚአብሔር መገለጫ የሆኑ ነገሮችን እናያለን። ታምር ደግሞ በታምር እንዲህ ያሉ እንትኖችን በመጽሐፍ ቅዱስ እናያለን። በማርቆስ ወንጌልም ምዕራፍ 10 ቁጥር 46 ጀምሮ አንድ በኢያሪኮ ደቀ መዛሙርቱ ከብዙ ሕዝብ ጋር ከኢያሪኮ ሲወጣ አይቶ የጤሞቴዎስ ልጅ እውሩ በርጤሜዎስ ነው የሚለው እየለመነ በመንገድ ዳር ተቀምጦ ነበር። የናዝሬቱ ኢየሱስም እንደሆነ በሰማ ጊዜ አዳኝ መሆኑን ፈዋሽ መሆኑን ያቃል፣ ሰምቷል። እና አልዓዛር ከመቃብር ሲነሱ 12 ዓመት ደም ሲፈሳት የነበረችው ሴት ስድን ሰምቷል። ስለዚህ መዳን ፈለገ ይህ ሰው። አዎ እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመራል። ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመና ጥሩት አለ። እውሩንም አይዞህ ተነሳ ይጠራሃል ብለው ጠሩት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላድርግልህ ትወዳለህ አለው። እውሩም መምህር ሆይ አይ ዘንድ አለው። ኢየሱስም ሂድ እምነትህ አድኖሃል አለው። ወዲያውም አየ፣ በመንገድም ተከተለው ይላል። ተመልከቱ፣ ይሄ ስራው የሚገለጥበት ነው። የክርስቶስ ስራ የመጣበት፣ ከሰማይ ሰማያት የወረደበት፣ ስጋ የለበሰበት፣ አዎ የእግዚአብሔር ኃይል የሚገለጥበት ነው። እና ስለዚህ የእግዚአብሔር ኃይል በብዙ ነገር ይገለጻል። በስዕል ይገለጻል፣ በታምር ይገለጻል። አዎ ከአውሬ በማዳን ሰውን አውሬ በማዳን ይገለጻል። ሰውን በታምር ከእሳት በማዳን ይገለጻል። ከውሃ በማዳን ሰለስቱ ደቂቅ ከእሳት አድኗቸዋል። አዎ እነ ዮናስን ካሳ አንበሪ ጠብቋቸዋል እግዚአብሔር። ስለዚህ ሰውን ከተለያየ ነገር በመጠበቅ በማዳን እግዚአብሔር ታምር ይገለጻል። ስለዚህ ወገኖቼ ብዙ ሰዎች ይህንን ታምር እመቤታችን ስዕል እንደዚህ አድርጋለች ብለን ስንናገር ስንሰብክ እንዴት የሚሉ ሰዎች አሉ።
ይቻለዋል። ለእግዚአብሔር የማይቻል የማይሆን ነገር የለም። ይቻለዋል። አዎ ለእሷም ይቻላታል። ለእመቤታችን ይቻላታል። የአምላክ እናት ናት። የፈጣሪ እናት ናት። አዎ ሐዋርያት አባቶቻችን ድውይ የመፈወስ ሙት የማስነሳት ጸጋ ከተሰጣቸው እሷማ 9 ወር ፈጣሪዋን በማህፀኗ የተሸከመች፣ አዎ 9 ወር ተሸክማ በማህፀኗ በድንጋሌ ስጋ በድንጋሌ ነፍስ አዎ የጸናች፣ ከመውለዷ በፊት በመውለጇ ጊዜ ከወለደች በኋላ ድንግል። ስለዚህ ይቻላል ማለት ነው። ስለዚህ ወገኖቼ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እግዚአብሔር በብዙ ነገር ብዙ ይሄ የሱ የራሱ የመድኃኔዓለም ስራ ነውና ስለዚህ እኛ ማድነቅ ብቻ ነው፣ ማመስገን ብቻ ነው የሚጠበቅብን። ስለዚህ ወገኖቼ በያለንበት እግዚአብሔር ይጠብቀን። እንኳን በድጋሚ ያደረሳችሁ። የእመቤታችን ረድኤት በረከት ይደርብን። እንግዲህ ይህ ዓመታዊ በዓል ነው። ጼዴንያ መስከረም 10፣ ሌላ ጊዜ ደግሞ ምናልባት ሳምንት መስቀልም እየመጣ ስለሆነ ግማደ መስቀሉም ወደ ኢትዮጵያ የገባው አጼ ዘርዓ ያዕቆብ አባቱ ዳዊት ይዞት ሲመጣ በዚህ በግብፅና በሱዳን መካከል ባለች ስርናር በምትባል ቦታ ላይ ሲደርስ አባቱ ዳዊት አረፈ። ዳግማዊ ዳዊት ማለት ነው። አረፈ። ልጁ ዘርዓ ያዕቆብ ነግሶ አባቱ ያስቀመጠውን ባደራ ያስቀመጠውን ግማደ መስቀል ወደ ኢትዮጵያ ይዞ የገባበት ዕለት ነው። ወደ ኢትዮጵያ ግማደ መስቀሉ የገባው መስከረም 10 ነው። መስከረም 10 ነውና ብዙ ታሪክ አለው። ወደፊት እንማማራለን። እግዚአብሔር አምላካችን በዓሉን የበረከት በዓል ያድርግልን። የእመቤታችን ረድኤት በረከት ይደርብን። ከዚህ ብዙ ነገር መማር እንችላለን። ስዕሎቻችንን እንዴት ነው የምንይዘው? እንዴት ነው መያዝ ያለብን? እንዴት ነው ማከናወን ያለብን? እንዴት አድርገን እየያዝናቸው ነው? ጥንቃቄ ያስፈልጋል ወገኖቼ። ስዕል ታምር ይሰራል፣ ታምር ያደርጋል። አንደኛ የእምነታችን መገለጫዎች ናቸው። የእኛን አያያዝና የእኛን እምነትም ይጠይቃል። ሁለተኛ ስዕል ታምር የሚሰራው ሳዩ ራሱ ሳዩ የሳዩን ብቃት የሳዩን ቅድስና ይጠይቃል። የሚስለው ሰው ቅድስናን ይጠይቃል። ሁለተኛ ገዝተን የምንጠቀመው ሰዎች እምነታችንንና ፍቅራችንን ይጠይቃል። ያለን እምነት ምን ያህል ነው? ያለን ፍቅር ምን ያህል ነው? ይጠይቃል። እና ስለዚህ እግዚአብሔር በብዙ ነገር ሁሉም የራሱ የሱ ስለሆነ በብዙ ነገር ይገለጻል እግዚአብሔር። አዎ ቅዱሳን ይገለጻሉ። ቅዱሳን ታምር ያደርጋሉ። ይህንን ነው የምናየው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። አሜን።